ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ሉና ማሂር ወደ ቤት እንደተመለሰ ወደ ክፍላቸው ይዘው ገባች። ፊቱን ያዝ እያደረገችም ትናገራለች። በጣም ናፈከኝ እኮ። ማሂር ግን እፊቱ ላይ ከሷ ጋር የመሆን ብዙም ፍላጎት አይታይበትም። ይኸውልሽ ሉና፣ አንቺ ለእኔ በጣም ውድ ሴት ነሽ። አውቃለሁኝ የኔ ውድ፣ በደንብ አድርጌ አውቃለሁ። እኔ ለአንተ ብዙ ዋጋ ነው የምሰጥህ ማሂር። አሁን ያንተና የኔ ጊዜ ነው ብላ ተናግራም ከንፈሩን ትስመዋለች። ማሂር እየተደናገጠም ይናገራል። ይኸውልሽ ሉና፣ አንድ ነገር ልነግርሽ እፈልጋለሁ። ይህ ነገር ለረዥም ጊዜ የሚቆይብሽ ቁስል ሊሆን ይችላል። ማሂር ምን እያልከኝ ነው? እያለችም ሉና በድንጋጤ ትጠይቀዋለች። እኔ እኮ ለአንተ አጋዥ ብቻ አይደለሁም እና አሁን አልቋል ልትለኝ እየሞከርክ ነው ማሂር? እባክህን ማሂር እንደዚህ አታድርግ፣ እባክህን እንደዚህ አታድርግ። አሁን አንተ ህይወቴን ታድንልኛለህ። እኔ በህይወት የምኖረውም አንተ ስላለህ ነው። ማሂር የኔ ህይወት በአንተ እጅ ነች። ምን ተፈጠረ ማሂር፣ ምን ተፈጠረ? ተናግራም በድጋሚ ከንፈሩን ለመሳም በምትሞክርበት ጊዜ ይከለክላታል። አቁሚ አቁሚ፣ ቁጭ በይ በቃ መነጋገር አለብን እያለም አልጋው ጫፍ ላይ ይቀመጣል። ሉና በጣም አዝናና ተስፋ በመቁረጥም ከማሂር ፊት ለፊት ትንበረከካለች። ማሂር እያደረግከው ባለው ነገር ተሰባብሬያለሁ። እኔ አንተን ትቼህ መሄድ አልችልም ማሂር፣ አይታይህም እንዴ? ማሂር የዚህን ጊዜ ግራ ይገባዋል። ሉና በጣም እያዘነችም ወደ ማሂር ተጠግታ እቅፍ ታደርገዋለች። ጉንጩንም ትስመዋለች። ማሂር የዚህን ጊዜ ይናገራል። እባክሽ እንደዚህ አታድርጊ፣ እንደዚህ አታድርጊ ማሂር፣ እኔን መተው አትችልም፣ እኔን መተው አትችልም ማሂር ያለች ከንፈሩን በምትስመው ጊዜ ማሂር እየተናደደ ይበቃሻል ይላታል። ማሂር በፍጥነትም ከተቀመጠበት ተነስቶ ይወጣ ጀመር። ይኸውልህ ጅናር፣ ይህንን ሚስጥር እስከምትሞት ድረስ መጠበቅ አለብህ። እኔም እንደዛው። ይህንን ነገር የሚያውቅ ከሆነ ይገለኛል። ምን ማለት ነው አቶ ደሚር? ሊገድልህ ይችላል። እንደዚህ አይነት ነገር ካለ ደግሞ እኛ ልናስቆመው ይገባል። በተቻለ ፍጥነት ማስቆም አለብን። ይኸውልህ ጅናር፣ መጀመሪያ ክፍያውን መክፈል አለብኝ። ከዛ በኋላ ግንኙነቴን ሁሉ አቋርጣቸዋለሁ። ንገረኝ እስኪ አቶ ደሚር፣ ይሄ ሰውዬ በየሩግሉ ቤተሰብ ግድያ ላይ የሚኖርበታል እንዴ? አትጨነቅ ጅናር፣ ምንም ነገር አይገኝም። በቃ አትጨነቅ። እሺ በቃ እያለም ግራ በሚጋባበት ጊዜ ደሚር ይኸውልህ ጅናር፣ በእንደዚህ አይነት ነገር በጭራሽ ግራ መጋባት የለብህም። ደግሞ ምንም ችግር አይፈጠርም፣ አትጨነቅ በቃ። አንተንም አሁን መጠበቅ አለብኝ፣ ምክንያቱም የቤተሰብ አባል ሆነሃል። በል ደህና ዋል እያለውም ኡሙትን ጥሎት ይሄዳል። በሌላ በኩል መቴ እንደ እብድ እያደረገው እዛው እስር ቤት ባለበት ቴሌቪዥን እየተመለከተ ነው የአባቱን ጋዜጣዊ መግለጫ። ፍትህ ሁልጊዜም ቢሆን ታማኝነት አላት እያለም ደሚር ይናገራል። ጉበንም ወንድሙ የሚመለከተውን ነገር እየተመለከተ ነው። ለማንኛውም ጓዶች አሁን ወደ ስራ መሄድ አለብኝ እያለም ጋዜጠኞችን ጥሏቸው ይሄዳል። መቴ በሚያስፈራ ሁኔታ ውስጥ ሆኖ ይሄንን ነገር እየተመለከተ ነው። መቴ አባቱ ተናግሮ እንደጨረሰም እጁ ላይ በያዘው ብርጭቆ ቴሌቪዥኑን ሰበረው። እስር ቤት ያሉ ሰዎች ሁሉ መንጫጫት ጀመሩ። መቴን ለመደብደብ በሚሞክሩበት ጊዜም ጉበን ወንድሙን እየሸፈነ ለመከላከል ይሞክራል። እስር ቤቱ ቀውጢ ከሆነ በኋላም በመጨረሻ ተረጋጉ። ጉበንም እባካችሁ ተረጋጉ እያለ ይለምናቸዋል። በቃ ተረጋጉና አዲስ ቴሌቪዥን እንገዛለን። አንተ ግን ምን አይነት እብድ ልጅ ነህ? ቆይ ምን አይነት እብድ ልጅ ነህ? ከመጣህ ጀምሮ በጭራሽ ጤነኛ ሰው አይደለህም። እሺ በቃ ተረጋጉ፣ ተረጋጉ። የውል ጉበን ይሄንን ልጅ ዛሬ የተውነው ላንተ ስንል ነው። መቴ አሁንም ቢሆን አይኑን እንዳጉረጠረጠ ንዴቱ ሳይበርድለት ቁጭ ብሏል። በሌላ በኩል ለራት በተሰበሰቡበት ጊዜ ሉና ምንም እንዳልተፈጠረ ለማስመሰል እየሞከረች ነው። ሌላ ምግቦችን ይዤ መጥቻለሁኝ የማሂር ተወዳጅ ምግብ እያለች ፈገግ እያለች ወደ ጠረጴዛው ትቀርባለች። እና ደግሞ ሁላችሁም እንደምትወዱት ተስፋ አደርጋለሁ። ሌሎቹ ቢመልሱላትም ማሂር ግን ምንም ምላሽ አልመለሰም። ሉና ማሂርን ሰረቅ እያደረገች ትመለከተዋለች። ሙትም የዚህን ጊዜ ወደ ጠረጴዛው መጣ። ቸረን እስካሁን አልመጣችም አልመጣችም እያሉ ሁሉም መለሱለት። ሙት ስልኩንም አውጥቶ በሚደውልላት ጊዜ የቸረን ስልክ በቅርብ ርቀት ይጠራል። የው መታለች መታለች እያሉ ሁሉም ይናገራሉ። ሙትም ሄዶ በሩን ከፈተላት። እንኳን ደህና መጣሽ እያለም ፈገግ ብሎ ይቀበላታል። ጀረን ምላሽ ሳትመልስለት ደህና መሻችሁ እያለችም ወደ ጠረጴዛው ትቀርባለች። ስታመሽ እኮ ጨነቀን እያሉም ይናገራሉ። እናንተ በጣም ጥሩ ዜና ይዤላችሁ ነው የመጣሁት። በእርግጠኝነት የአባት ኢብራሂምና የወንድሜ ውትኩ የግድያ ፋይል ተጽዕኖ ያሳድራል ብዬ አስባለሁኝ። ያኔ የፍርድ ቤት አባል ነበረ፣ ፋይሉን ቀይሮታል። አሁን በዚህ ሰዓት ደግሞ አትክልት ሻጭ ሆኗል። ስሙንም ወደ ሰላም ይለውጦታል። ሙትም ይጠይቃታል። ይህንን እንዴት አወቅሽ? እንዴትስ እርግጠኛ ሆንሽ? ምክንያቱም እናቴ ሰውየውን ታውቀዋለች። አሊም ደስ እያለው ይናገራል። ጀረን የእውነት ምን አይነት ዜና ነው የምትነግሪን?
ዛሬ የሳይበር ደህንነቱ ከፍተኛ ደረጃ ላይ እንደደረሰ አረጋገጥኩኝ ታውቂያለሽ። ስኳርም ትናገራለች። ጀረን ለዚህ ነገር ማረጋገጫ አግኝተሻል? አዎ አግኝቻለሁ እያለችም ከቦርሷ ውስጥ አንድ ማስታወሻ ታወጣለች። የኛ የሆነው ሰው ሀሊል የሉ ይባላል። እናቴ የነገረችኝ ነገር ሁሉ እዚህ አለ። ሙትና ጀረን እየተገለማመጡ ነው። ሀሊልና ደሚር በአያቴ ተጠቅመውበታል። ማስታወሻውንም እየተቀባበሉ እየተመለከቱት ነው። ሙትም ይናገራል። ነገር ግን እናትሽ የተናገረችውን ነገር መርሳት የለብሽም። ያኔ የወንድሜን ግድያ እናትሽ እኔ ላይ ያሳባ ነበረ። ስኳር በፍጥነት ምግቧን አቋርጣ ወደ ኮምፒውተሯ ተጠጋች። ስኳር በፍጥነት search ለማድረግ እየሞከረች ነው። የምትፈልገውንም search ካደረገች በኋላ ስኳር በፍጥነት ፊቷ ይቀየራል። እጇንም ጭብጥ እያደረገች ንዴቷንም ለመቆጣጠር እየሞከረች ነው። ለማንም ሰው አልተናገረችም። በሌላ በኩል ደሚር ከሀሊል ጋር ተገናኝቷል። ወንድም ሀሊል፣ አንተና እኔ ጓደኝነታችን የመጨረሻ ነው፣ ይሄም የሚበቃ ይመስለኛል እያለም ሻንጣውን ያሳየዋል። እየተውከኝ ነው ማለት ነው እያለም ሀሊል ይመልስለታል። ኧረ ፈጣሪ ይቅር ይበልህ። ሰሞኑን ምን እያጋጠመኝ እንዳለ በጭራሽ አንተ አታውቅም ሀሊል ወንድሜ። ከባድ ፍልሚያዎች እያደረግኩኝ ነው የቤተሰቤን ስም ለመጠበቅ። ሀሊል የዚህን ጊዜ ገንዘቡን ጠጋ ብሎ በእጁ ከነካካ በኋላ ይናገራል። ነገር ግን ይሄ ገንዘብ በቂ አይደለም። እኔ ለአንተ ደሚር ጉሮሮህ ነኝ። ይሄ ገንዘብ እኔ የምሰራልህን ሩብ አይከፍልም። ነገር ግን ወንድሜ እስካሁን ያደረክልኝን ነገር ሁሉ እየመለስኩኝ ነው ያለሁት። አሁን ባደረግከው ነገር ግን ወንድሜ ልቤ ተሰብሯል። ምንም ዕዳ አልቀረብኝም ወንድሜ። ነገር ግን ደሚር መርሳት የለብህም፣ ለእኔ ከፍለህ የምትጨርሰው ዕዳ የለህም። የእኔ ያለብህ ዕዳ መቼም አያልቅም፣ እየነገርኩ ነው። አንተ ለብዙ ዓመታት በእኔ ግዛት ውስጥ ቆይተሃል። ለአንተ በጣም ብዙ ስራዎችን ሰርቻለሁ። ምንድን ነው የምትፈልገው? እያለም ደሚር በንዴት ይጠይቀዋል። በአንተ ልጆች ጉዳይ እኔ በጭራሽ ጣልቃ አልገባም ደሚር። ነገር ግን እኔ እስከምሞት ድረስ ለእኔና ለቤተሰቤ መክፈል ያለብህን መክፈል አለብህ። ታማኝ መሆን አለብህ ደሚር፣ ብልህ ሁን። በሌላ በኩል አሊ ከስኳር ጎን ቁጭ ብሎ መረጃዎችን እየፈለጉ ነው። ጀረን ያገኘችው መረጃ ትክክል ነው። ማሂርም ይናገራል። የተበላሸውን የሚያጸዳለት ይሄ ሰው ነው ማለት ነው። ስለዚህም በየጊዜው ሽልማት ያገኛል። አሊ ወደ ሙት እየተጣራ ከተጠጋ በኋላም ይናገራል። ጀረን የሰጠችን መረጃ ትክክል ነው። ይኸውልህ አሊ፣ ይሄ ሰውዬ በአባቴና በወንድሜ ላይ ያለውን ሚና በደንብ አድርገህ እንድታጣራልኝ እንፈልጋለሁ። አሊም ደስ እያለው እሺ ብሎ ወደ ስራው ተመለሰ። ሙት ይህንን ከሰማ በኋላ ወደ ክፍሉ ሄዶ ያንኳኳል። አየር መቀበል እንችላለን እያለም ጀረንን በሩን ከፈት አድርጎ ጠየቃት። ጀረንም በፍጥነት ትወጣለች። አሁንም ቢሆን ጀረን ኡሙትን እንዳኮረፈችው ነው። ውጭ ላይ ከወጡ በኋላ ኡሙት ይጠይቃታል። ምንድን ነው ጀረን መናገር የምትፈልገው አንተ ነህ። ጀረን አልገባኝም። አንቺ ግን ለማንም ሳታማክሪ ነው አይደለ ውሳኔዎችን የምትወስኚው? ነገር ግን የሚጠቅመንን ነገር ነው ያደረግኩት እና ይሄንን ነገር መንገር አትችይም ነበረ? ከአባትሽ ጋር እንኳን ስለ ስራ ለመስማማት ስትሄጂ ለኔ አልነገርሽኝም። ምን ለማድረግ እየሞከርሽ እንደሆነ ሊገባኝ አልቻለም ጀረን። የውልህ ሙት፣ ሁሉንም ነገር ላንተ ብዬ ነው እያደረግኩ ያለሁት። ከአባቴ ጋር የምሰራው ነገርም የወንድሞቼንና የኔን የዓመታት ልፋት ያማከለ ሳይሆን ያንተን ነገሮች ለማሳካት ነው የበለጠ ያደረግኩት። ንገሪኝ እስኪ እኔን አታምኚኝም ማለት ነው? ውሙት ንገረኝ እስኪ አንተን እንዴት ላምንህ እችላለሁ? አንተ ብዙ ነገሮችን አድርገሃል በእኔ ላይ፣ የማን ልጅ እንደሆንኩኝ በተደጋጋሚ እንዳስታውስ አድርገኸኛል። ነገር ግን አንቺ ለእኔ ሁሉ ነገሬ እንደሆንሽም ነግሬሻለሁ። ይህንን ለምን ትረሻለሽ? ማድረግ የምችለው ይሄንን ነው ጀረን። ውስጤን ገልጬ ላሳይሽ አልችል። እንዴት ላድርግ ታዲያ? እሺ ከዚህ በላይ ላደርግ የምችለውን ነገር ንገሪኝ። እንዴት አድርጌ ላስረዳሽ? እንዴት አድርጌ እንዲገባሽ ላድርግ? ንገረኝ እስኪ። አንተ አሁን እኔን የምትወደኝ ይመስልሃል? ይሄንን ነገር እስኪ በደንብ አድርገህ ዞር ብለህ አስበው። ምንድን ነው የምትይው ጀረን? አባትሽ እናትሽ ላይ ያደረገውን ነገር እኔ አንቺ ላይ የማደርገው ይመስልሻል እንዴ? እያለም በሚናገር ጊዜ ጀረን ዝም ትለዋለች። አንቺ እኔን ምን አድርገሽብኛል ጀረን? ንገሪኝ እስኪ። አንቺ ለሰው መርዝ ሰጥተሻል፣ ሰው ገለሻል። ምንድን ነው የምትይው? ነገር ግን አንቺ አሁን የራስሽን አይምሮ በምን አይነት ነገር መርዘሽ እንደመጣሽ ተመልከቺ። ለማንኛውም ከዚህ በላይ መነጋገር የለብንም፣ ነይ ወደ ውስጥ እንግባ ኡሙት እያለችም ታስቆመዋለች። ጀረንም ቧ እየፈሰሰም ትናገራለች። ንገረኝ እስኪ ይሄ ግንኙነት ቆይ ምንድን ነው? እኔ መጨረሻ ላይ ተሸናፊ ሆናለሁ? አንተስ እኔን ትተወኛለህ? ፍትህ ካገኘ በኋላ እኔ አንተን አጣሃለሁ? እኔ ላንተ በተከራከርኩልህ ቁጥር አንተ የውነህ ሁሌም ቢሆን የውነህ። ቆይ ምን አደረግኩኝ ጀረን? ምን አደረግኩኝ? አንተ የፍላጎትህን ታገኛለህ። ሁሉ ነገር ከተሳካልህ በኋላ ግን ፍርድን ካገኘህ በኋላ እኔን ታስወግደኛለህ። ይህንን ነገር ታደርጋለህ፣ ልክ ሁሉም ወንዶች እንደሚያደርጉት እኔ ላይ ብዙ ግፍን ትሰራለህ እያለች በምትናገርበት ጊዜ ውሙት በጣም ይደነግጣል። ስለምን ከንቱ ነገር ነው የምትናገሪው ጀረን? ምን እየተናገርሽ ነው የኔ ውድ? ምን እያልሽ ነው? እኔ እውነት ይሄንን ነገር ትናገሪያለሽ ብዬ ማመን አልቻልኩም። በመጀመሪያ አንቺንና የምወዳቸውን ሰዎች ሁሌም ቢሆን እወዳለሁ። ሙትና ጀረን ሲጣሉም ስኳርና አሊ በመስኮት ተደብቀው እየተመለከቱ ነው። ጩኸታቸው ወደ ላይ ጎልቶ ይሰማ ስለነበር ኦማይም እየተመለከተች ነው።
አንቺን ምን ብዬ ነው ከህይወት የማስወጣሽ? ለምን ብዬ ነው አንቺን ምገፋሽ? እንዴት ብለሽ ነው ይሄንን ርዕስ ወደዚህ ያዞርሽው? እኔ ምንም ሊገባኝ አልቻለም። ጀረን አልገባኝም። የእውነት እንደዚህ እያወራሽ እንደሆነ ላምን አልቻልኩም። የምር አልገባኝም። ጭንቅላትሽ ተመርዟል፣ ተመርዟል። ይህንን ነገር እየሰሙም እነ ማሂር በጣም ተጨንቀዋል። ኡማይም ትናገራለች። በጣም ይጨንቃል። እንዴት አይነት ነገር ነው? ቆይ ነገሩ በጣም እየከበደ ነው እያለ ማሂር ይናገራል። ሉና ዝም ብላ እየተመለከተችው ነው። እዛም ሉና ትናገራለች። እሺ በቃ ተረጋጉ፣ ታረቃችሁ አይቀርም። ይሄ ነገር የተለመደ ነው። አልፎ አልፎ እንደዚህ አይነት ነገር ይፈጠራል። ናሊም በመስኮት ጠጋ ብለው በሚመለከቱ ጊዜ ሉና ትናገራለች። አሊ ስኳር ምን እየሰራችሁ ነው? እሱ ጋር ያዩአችኋል፣ እባካችሁን ዞር በሉ። ማይም ትናገራለች። ልክ ነው ልክ ነው። አሁን ቆይ ምንድን ነው ማድረግ ያለብን? በመሃላቸው ደግሞ መግባት የለብንም። ጭቅጭቃቸው እንደቀጠለ ነው። ጀረን በንዴትም ወደ ውስጥ ለመግባት በምትሞክርበት ጊዜ ያስቆማታል። የዚህን ጊዜም ስልክ ተደወለለት። የደወለለትም ደሚር ነበር። የውል ጅናር አሁኑን መገናኘት አለብን፣ በጣም አስቸኳይ ነው። ነገር ግን ሙት በጭራሽ ወደዛ መሄድ አልፈለገም ነበር። አሁኑን ወደ ኩባንያውን በቃ እመጣለሁ እያለ ሙሙት ስልኩን ይዘጋዋል። ሙሙት ስልኩን ከዘጋ በኋላ ወደ ጀረን ተጠግቶ ይናገራል። አባትሽ ነው የደወለልኝ፣ አሁን ወደዛ መሄድ አለብኝ። ይህንን ነገር ግን ካቆምንበት እንቀጥላለን ብሎ ተናግሮ ሙት ጥሏት ሄደ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ ቆዩ።